በየቀኑ አዳዲስ airdrop ኦች ይለቀቃሉ። ሆኖም ግን ብዛት ያላቸው 90% የሚሆኑ airdrop ኦች ደግሞ fake ናቸው። ማለትም የማይሰሩ፣ list የማይደረጉና ከእውነት የራቁ airdrop ኦች አሉ። እነዚህ airdrop ኦች እንዴት አድርጋችሁ እንደምትለዩና ቀለል ያለ የራሳችሁ research እንዴት አድርጋችሁ እንደምትሰሩ እኔ የራሴ የሚጠቀሙን ስትራቴጂ በዚህ ቪዲዮ አሳያችኋለሁ። መጨረሻ ላይ ደግሞ ማሳያችሁ በቅርቡ የተለቀቀውን Pixelverse ን እንዴት አድርጋችሁ እንደምትጀምሩና አዳዲስ የተጨመሩ feature ኦቹን፣ ማለትም high የሆነ coin የሚያስገኝላችሁና ብዙ ድካም የሌለውን እንዴት አድርጋችሁ እንደምትጀምሩ መጨረሻ ላይ አሳያችኋለሁ። አዲስ airdrop ሲመጣ ወይ ደግሞ invite ስለተደረጋችሁ ብቻ ወይ ደግሞ social media ላይ ስላያችሁ ብቻ ዝም ብላችሁ እንዳትጀምሩ። ማለትም የራሳችሁ research አድርጉት። ጊዜያችሁን፣ ጉልበታችሁን፣ ብራችሁን ከሚታጠፉ ነገር ግን ቀለል ያለ research አድርጉት። እኔ የማደርጋቸውን ላሳያችሁ። መጀመሪያ ላይ እኔ ቀደም ብዬ ይህን ነገር አዲስ airdrop invite ሲደረግ ወይ ደግሞ ካየው YouTube ላይ ስላየው ብቻ አልጀምርም፣ ወይ ደግሞ TikTok ላይ ስላየው ብቻ አይደለም የሚጀምረው። የራሴ research ነው የማደርገው። መጀመሪያ ላይ ወዴት ነው የሚሄደው? ወደ Quora ነው የሚሄደው። Quora ማለት እንደ search engine ም እንደ ደግሞ social media ም የሚሰራ ነው። Quora ላይ ብዙ ጥያቄዎች ይጠየቃሉ። እዛ ላይ ደግሞ በዛ ጥያቄው ስር ደግሞ ብዙ ሰዎች ሄዶ መልስ ይመልሳሉ ወይ ደግሞ answer ይሰጣሉ። ያ ማለት ብዙ vote የተደረገውና በጣም ብዙ like ያገኘው እንዲሁም ደግሞ በጣም ብዙ ፕሮፌሰር የሆኑት፣ በዛ ስራ ላይ በጣም የሆነ high የሆነ profile ያላቸው እና በደንብ እውቀቱ ያላቸው ሰዎች እንዲሁም company ውን ጭምር ሄዶ እዛ ላይ comment ይሰጣሉ። አብዛኛው ሰዎች እዛ ላይ ሄዶ ጥያቄ ይጠይቃሉ። ስለዚህ ሀሳብ፣ ስለዚህ airdrop ምን ትላላችሁ ብሎ ምን ያደርጋሉ? ጥያቄን ይጠይቃሉ Quora ላይ ማለት ነው። ከዛ ከታች comment ላይ ገብታችሁ ሲታዩና ሲታነቡ ደግሞ አብዛኛው ሰዎች እዛ ላይ የሚመልሱት company ም ጭምር ገብቶ መልስ ይሰጣል። እንዲሁም ደግሞ እዛ ላይ expert የሆኑ ሰዎች ገብቶ ምን ያደርጋሉ? መልስ ይመልሳሉ ማለት ነው። ስለዚህ እኔ አዲስ airdrop ሲመጣ ቀደም ብዬ ወዴት ነው የሚወስደው? Quora ላይ ነው። ስለዚህ ነገር ምን እያሉ ነው? ስለዚህ airdrop ምን እየተወራ ነው? ምንድን ነው አዲሱ ነገር? የእውነት list ይደረጋል? የእውነት እውነት ነው? ፕሮጀክት ነው? የሚሰራ ነው የሚለውን በደንብ check አደርገዋለሁ ማለት ነው። ከዛ ላይ ደግሞ በደንብ vote ያገኘው እና በደንብ ብዙ ሰዎች መልስ የሰጡት እና company ም ጭምር ደግሞ መልስ እየሰጠ ከሆነ ሄጄ እጀምራለሁ ማለት ነው። Company ው ስላችሁ crypto ጋር የተያያዙ ሰዎች፣ crypto ላይ በደንብ የሚሰሩ ሰዎች፣ እዛ ላይ ስለ crypto በደንብ እውቀት ያላቸው ሰዎች፣ በጣም high profile ያላቸው ሰዎች እዛ ላይ የሆነ positive የሆነ comment እየሰጡ ካገኘው እጀምራለሁ፣ ችግር የለውም ማለት ነው። ሁለተኛ ላይ ወዴት ነው የሚሄደው? ወደ Medium ነው የሚሄደው። Medium በጣም best እና ምርጥ የሚባል platform ነው። በተለይ ስለዚህ ጉዳይ ላይ ሰፋ ያለ መረጃ፣ ሰፋ ያለ ማብራሪያ የሚታገኙበት area ነው፣ ቦታ ነው ማለት ነው። ስለዚህ Medium ላይ ሄድና ስለዛ ጉዳይ ይጠይቋሉ። ሰዎች ምን እያሉ ነው? ምንድን ነው የተጻፈው? እዛ ላይ ያለው positive side ኡ ምን ያክል ነው? Negative side ኡ ምን ያክል ነው ብዬ እዛ ላይ search አደርገዋለሁ፣ አያለሁ፣ አነባለሁ፣ በደንብ በ detail አነባለሁ ማለት ነው። እዛ ላይ ካያችሁ እዛ ላይ ሰዎቹ ችግር የለባቸውም። የሆነ ነገር ይሞክራሉ፣ ካልተሳካ የሚገርም comment ይሰጣሉ፣ ይጽፋሉ ማለት ነው። Even post ኡ ላይ ያደርጋሉ። ይሄ ነገር ውሸት ነው፣ fake ነው፣ እንዳትጀምሩ፣ ይሄ ነገር best ነው፣ እየሰራ ነው ያለው። ይሄ ነገር ደግሞ የመሳካት chance ኡ፣ list የመደረግ chance ኡ 99% ነው፣ 98% ነው የሚለውን ነገሮች እዛ ላይ ይጻፋል፣ post ይደረጋል። ያንን ነገር ካያችሁና ለእናንተ best የሚለውን በደንብ find ካረጋችሁና select ካረጋችሁ በኋላ መጀመር ትችላላችሁ ማለት ነው። ሌላኛ ደግሞ ምንድነው እኔ በብዛት የሚጠቀመው ሌላው Reddit ነው። Reddit ላይ ገብታችሁም ስለዚህ ነገር እንደገና ትጠይቃላችሁ። Reddit ም እንደሚታውቁት እንደ social media ም እንደ search engine ም የሚሰራ platform ነው። ስለዚህ እዛ ላይ ገብታችሁም በደንብ ትጠይቃላችሁ። ሰዎች እዛ ላይ ምንድን ነው፣ ምን ያክል positive side አለው፣ ምን ያክል ሰዎቹ comment እየሰጡበት ነው ያለው፣ እነማን ነው comment እየሰጡ ያሉት፣ profile ኡ comment የሚሰጡ ሰዎች ዝም ብሎ ተራ ሰዎች ሳይሆን profile ላይ ገብታችሁ ታያላችሁ። ያ ሰው ምን ምን ላይ ነው እየተሳተፈ ያለው፣ verify የተደረገ ብቻ ሳይሆን አብዛኛውን social media በገንዘብ ነው verify እየተደረጉ ያሉት። በጣም fake account ኦች አሉ verify የተደረጉት። Verify የተደረገው ብቻ ማመን የለባችሁም። አሁን Quora ላይ ካያችሁ ብዙ የዩኒቨርሲቲ ፕሮፌሰሮች፣ company ላይ የሚሰሩ ሰዎች እንዲሁም ደግሞ በዛ ስራ ላይ expert የሆኑ ሰዎች ናቸው በብዛት የሚሳተፉት ማለት ነው። ስለዚህ Reddit ም ላይ ገብታችሁ እንደዛ ነው check የሚታደርጉት። Positive side ኡ በጣም ከበዛና ጥሩ ነገር ካለው መጀመር ትችላላችሁ ማለት ነው። መጨረሻ ላይ እኔ የሚጠቀመው ደግሞ ምንድነው X ወይ ደግሞ ትዊተር ነው የሚጠቀመው። ስለዛ ነገር ከሰማ በኋላ ወዴት ወስዳለሁ? ትዊተር ላይ ገብቼ check አደርገዋለሁ። ትዊተር ላይ ብዙ ጊዜ ካያችሁ ለምሳሌ Notcoin ካያችሁና ወይ ደግሞ Hamster ኡን ካያችሁ Hamster ላይ ብዙ comment የሚሰጡ ሰዎች እንዲሁም ደግሞ follow እንኳን የሚያደርጉት ክሪፕቶ ከረንሲ ላይ ያሉትን ብዙ company ዎች እነ Binance ን የሚመሳሰሉት company ዎች ምን ያደርጋሉ? እዛ ላይ ገብቶ follow እያደረጉ even repost የሚያደርጉት አለ። ለምሳሌ ቶን even እንኳን repost ያደርጋሉ። ቶን ማለት እንደሚታውቁት ታዋቂ የ crypto industry ውስጥ ያለው እንትን ነው። ስለዚህ እናንተ ምን ማድረግ አለባችሁ? እነዛን ሰዎች ምን እያሉ ነው ሲል company ዎች ምን እያሉ ነው፣ ክሪፕቶ ከረንሲ ላይ ደግሞ እዛ ላይ expert የሆኑ ሰዎች፣ high profile ያላችሁ ሰዎች እዛ ላይ ምን እያሉ ነው ብላችሁ በደንብ የራሳችሁ research ካረጋችሁ በኋላ ያንን airdrop መጀመር ትችላላችሁ እንጂ በፍጹም ሰው link ታዋቂ የሆነ የሚታውቁት ሰው link ስላደረገላችሁ ብቻ ወይ ደግሞ ቲክቶክ እና ዩቱብ ላይ ቪዲዮ አይታችሁ ብቻ መጀመር የለባችሁም። ሲጀመር ቲክቶክ እና ዩቱብ ላይ ቪዲዮ ማየት ያለባችሁ ከጀመራችሁ በኋላ በየቀኑ የሚሰጡትን feature ኦች፣ አዳዲስ ነገሮች ሲጨመሩ ስለዛ ነገር ዜና እና እንዴት እንደሚሰራ tutorial ለማየት ነው እንጂ ይሰራል ወይ አይሰራም የሚለውን ለማየት አይደለም። ስለዚህ ዩቱብ ላይ የምትመጡት tutorial ኡን ለማየት ካልሆነ በስተቀር research ለማድረግ ያናል ዩቱብ በቂ ነው ብዬ አላስብም። በቂ ነው ብዬ የማስባቸው አሁን የነገርኳችሁ Reddit፣ Quora፣ Medium እና X በቂ ናቸው። እነዚህ ላይ positive side ከበዛና positive side high ከሆነ መጀመር ትችላላችሁ ማለት ነው። ስለዚህ በዛሬ ቪዲዮ ደግሞ ማሳያችሁ እንዴት አድርጋችሁ Pixelverse ን እንደምትጀምሩና እዛ ውስጥ ያሉት አንዳንድ ነገሮችን እስከ መጨረሻ አሳያችኋለሁ። ምንም ሳይቀር ተከታተሉ። መጀመሪያ እንደሚታዩት bot ኡ ይሄንን ይመስላል። ምናልባት fake ሊኖሩ ስለሚችሉ የዚህ ትክክለኛውን የቪዲዮን description box ውስጥ ወይ ደግሞ የመጀመሪያው comment ስር አስቀምጥላችኋለሁ። ከዛ ወስዳችሁ መጀመር ትችላላችሁ። Start ካረጋችሁ በኋላ ልክ እንደዚህ ሲመጣላችሁ እዚች ጋር መታችሁ launch bot ትላላችሁ። Bot ኡ launch ያደርግላችኋል። ከዛ በኋላ እዚህ ጋር tap tap ማድረጊያ ቦታችሁ ነው። እሱን የምታገኙ እዚህ ጋር earn የምትለውን ቦታ ላይ ነክታችሁ ነው የምታገኙት። ከዛ በኋላ እዚች ጋር መታችሁ በአንዴ claim ማድረግ ትችላላችሁ። በአንዴ claim እናደርገዋለን። እንደምታዩት እዚህ ላይ ይጨምርላችኋል ማለት ነው። ከዛ በኋላ እዚች ውስጥ ያሉት እቺ ነች፣ tap tap ማድረጊያ እና claim ማድረጊያ ብቻ ነው ያለው። ከዛ እዚች ጋር invite የምትላለች። Invite ውስጥ ስትገቡ ሁለት option ነው ያላችሁት። አንደኛ premium ነው፣ ሁለተኛ ደግሞ free ነው። በ free ከሆነ የምትጠቀሙት normally share ሲታረጉ ለጓደኞቻችሁ እዚህ ጋር የምታገኙት 2000 coin ነው የምታገኙት። But እዚች ጋር በ premium ከሆነ እስከ 10,000 coin ታገኛላችሁ ማለት ነው። Share ወይ ደግሞ invite ለማድረግ እዚች ጋር invite friends የሚለውን ትነኩና ከዛ እቺ link copy አድርጋችሁ ሰው ጋር ሄዳችሁ share ማድረግ ወይ ደግሞ መላክ ትችላላችሁ። ወይ ደግሞ ቀጥታ ከዚሁ send link ማድረግ ትችላላችሁ ማለት ነው። ሌላ ደግሞ እዚህ ጋር የሚታዩት fight የምትላለች። Fight ላይ ስትሄዱ ደግሞ እዚህ ጋር upgrade ማድረጊያ ነው። ልክ እንደ ሌሎቹ ማለት ነው። ሌሎቹ airdrop ም እንደዚህ አላቸው እና በተለይ ስም upgrade ማድረጊያ እና ሌሎች ሌሎች ነገሮች አላቸው። እና እኔ አሁን upgrade ለማድረግ ሲሞክር እዚህ ጋር እንደሚታዩት እስከ 5000 coin ይወስድብኛል ማለት ነው። እናንተ ከፈለጋችሁ level up ማድረግ ትችላላችሁ ማለት ነው። ሌላ ደግሞ እዚህ ጋር top ነው። Top earn እያደረጉ ያሉ ሰዎች እዚህ ላይ ያሳያችኋል ማለት ነው። እዚህ ጋር እያያችሁ ያው inspire ሊያደርግላችሁ ነው እንጂ ሌላ ምንም የሚጠቅማችሁ ነገር የለም። ለ inspiration ነው ያስገቡት፣ ምን ያክል ሰዎች እየሰሩ እንደሆነ ለማሳየት ነው። ከዛ እዚች ጋር ደግሞ እናንተ የሚጠቅማችሁ rewards የምትላለች። Rewards ከገባችሁ በኋላ እዚች ጋር daily reward የምትላለች። እዚች ጋር claim ስትሉት እኔ አሁን 10,000 coin ወስጃለሁኝ ማለት ነው። በየቀኑ 20 ሺህ፣ 40 ሺህ፣ 30 ሺህ እያለ ይቀጥላል። አሁን ከ10 ሰዓት በኋላ መጥቼ እንደገና claim ማድረግ እችላለሁኝ። Already 10,000 coin ወስጃለሁ። ነገር ግን ከ10 ሰዓት በኋላ ተመልሼ ሲመጣ 20,000 coin ድጋሜ ወስደዋለሁኝ ማለት ነው። ሌላ ደግሞ እዚህ ጋር task አለ። Task ኦቹ ደግሞ እዚህ ጋር ቴሌግራማቸውን join በማድረግ፣ chat በማድረግ፣ የትዊተራቸውን follow በማድረግ እንዲሁም ደግሞ Discord እና dashboard ኣቸውን sign up በማድረግ ነው። Normal ነው። እነዚህ ለምሳሌ ትዊተር ላይ አሁን join ስናደርግ የእነሱን X 10,000 coin ይሰጠናል። ለምሳሌ ይሄንን join ለማድረግ click እናደርጋለን። ከዛ start እንለዋለን። ከዛ redirect ያደርግና ወደ ትዊተር ይወስድናል ማለት ነው። እንደሚታዩት ትዊተራቸው verify የተደረገ ነው። ከዛ follow እንልና ከዛ back እናደርገዋለን። ከዛን claim ስንለው ደግሞ coin ይሰጠናል ማለት ነው። እንደሚታዩት ጨረስን። አሁንም እዚህ ጋር 30,000 coin ይሰጠናል። ቴሌግራም ላይ channel ኣቸውን start እናደርግና እነሱን channel join ማድረግ እና የመሳሰሉት ነው። አሁን ይሄ ቪዲዮ እስኪሰራ ድረስ 1.2 ሚሊዮን subscriber ወይ ደግሞ follower አላቸው። ስለዚህ እዚህ ጋር join አደርገዋለሁ፣ back እለዋለሁ፣ ከዛን claim አደርገዋለሁ ማለት ነው። ከዛ አሁን 30,000 coin ሰጠኝ ማለት ነው። እያላችሁ መጨመር ትችላላችሁ። ሌላ የሚነግራችሁ ነገር እዚች ጋር ከ wallet ኣችሁ ጋር connect ማድረግ ትችላላችሁ። ይሄን coin ይጨምርላችኋል።
Binance አለ፣ OKX አለ፣ እንዲሁም ደግሞ Bybit እና ሌሎች እዚያ Trust Wallet የሚጨምሩ ስላሉ እናንተ ከፈለጋችሁ ጋር account ካላችሁ ጋር connect ማድረግ ትችላላችሁ። ለጊዜ ያን ያህል አልመክራችሁም እሱ ነገር ግን ከተወሰነ ጊዜያት በኋላ እና ያን ያህል አሪፍ comment ካገኘውና ጥሩ ምላሽ ካገኘው ቪዲዮ ሰራላችኋለሁኝ ማለት ነው። ስለዚህ አጠቃላይ ስለ Pixelverse ወይ ደግሞ Pixel Tap by Pixelverse ነው። ስለዚህ ስለሱ ጉዳይ ይህንን ይመስላል። Link ኡ እንደነገርኳችሁ comment ስርና የመጀመሪያው እንዲሁም ደግሞ description box ታገኛላችሁ። አሁንም ደግሞ የምነግራችሁ የራሳችሁ research በደንብ ስሩና ጀምሩት። ቪዲዮን ይሄንን ይመስላል። መልካም ስራ። So የዛሬ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁ like አድርጉልኝ። ለቻናሉ አዲስ ከሆናችሁ ደግሞ subscribe ማድረግ እንዳትረሱ። ሌላ ጊዜ በሌላ ቪዲዮ እንገናኝ። እስከዛ ባላችሁበት በሰላም ቆዩልኝ።